አብዛኞቻችን ጨለማ ሲሆንብን፣ ነገሮች ጨለማ ሲሆኑብን፣ በጣም ከልቦቻችን ወደ ላይ ያለው አካላችን ከባድ ሲሆንብን፣ አንዳንዴ ዓለም ላይ ያለው ችግር ሁሉ መጥቶ እኛ ላይ የተጫነ እስከሚመስለን ድረስ ሲጨንቀን ያለንበት ቦታ ላይ ነው ቁጭ ምንለው። ደም ስሮቻችንን፣ ሰውነቶቻችንን፣ ራሳችንን እዛው ቦታ ቁጭ አድርገን እናደክመዋለን። አባቴ ሲጨንቅ፣ ሲጠብ፣ ባዶነት ሲሰማ፣ ቅል ስትሆን፣ ጨለማ ውስጥ የተዋጥክ ሲመስል ውጣ። ከልብ በላይ ያለውን ከባድ የትኛውም አይነት ችግር ወደ እግሮች አውርድና ውጣ፣ ተራመድ። ያኔ እግሮችህ የተሸከሙትን ችግሮች እየረገጡ ደም ስሮች ደግሞ እየጠነከሩ ይሄዳሉ። በዛውም ልክ ችግርህን የከበደህን ያንን ጨለማ የራክ ይመስልሃል። ከዛን ከልብ በላይ ያለው የሰውነት አካል ነፃ ይሆናል። ንጹህ አየርን ይስባል። ንጹህ አየር እየገባ የሆነ ውስጥ ደስ የሚል ስሜት እንዲሰማ ያደርጋል። ከስር ያለውን ችግር እየረገጥክ በሄድክ ቁጥር ሌላ ማንነት ትገዛለህ። ምን ማድረግ እንዳለብህ፣ ለምን እንደጨለመብህ፣ ለምን እንደጨነቀ፣ ለምን ባዶነት እንደተሰማ ጊዜ ታገኛለህ። ለጭንቅላትህ ጊዜ ታገኛለህ። ስለዚህ ሲጨንቅ፣ ሲጠብ፣ ባዶነት ሲሰማ ችግሮችን ወደ ታች ታወርድና እየረገጥከው ሂድ፣ እየረገጥከው ወደፊት ተራመድ። ከባዱ ከባዱ ችግር፣ ከባዱ ጭንቀት፣ ከባዱ ጨለማ ሰውነትህ ውስጥ ገብቶ እንዲረብሽህ ወይም ደግሞ የሚንቀሳቀሱ የደም ሴሎችህን እንዲያቆም አትፍቀድለት። እየረገጥከው ሂድ፣ ርገጠው። ችግርህን እየረገጥክ ሂድ። በረገጥኩ ቁጥር አንተ እየጠነከርክ ደም ስሮችህ እየጠነከሩ ይሄዳሉ። That's it።